ይዘገንናል። ወንድማችን ግን
ግን መቅረት ያለበት ነገር ንግድ ነው። በነገራችሁ ላይ ቤተክርስቲያን ላይ በጣም በቃ ንግድ ተስፋፍቷል እና እሱ መቅረት አለበት። አሁን ልዑል ብቻ ነው የሚታየው ከላይ እዩት፣ እዩት፣ ልዑል ብቻ ነው የሚታየው።
ሆስፒታል ውስጥ ገብተናል። ሰላም እንዴት አደራችሁ የዳኒቱ ቤተሰቦች፣ ሰላሙ ለእናንተ ይብዛል ወዳጆቼ። እኔ ደህና ነኝ ፈጣሪ ይመስገን። ዛሬ እስኪ ውሎ ከኔ ጋር አሳልፉ ብዬ እስኪ ዛሬ አመቱ አቡዬ ናቸው። ተነስቼ ፊቴን ታጥቤያለሁ። ያው ነጠላ አርጌ ወደ ቤተ ክርስቲያን ልሄድ ነው። እንግዲህ ዛሬ ከኔ ጋር የምትሉት በዛውም ለመላው የክርስትና እምነት ተከታዮች እንኳን ለዓመቱ የአቡነ ገብረ መንፈስ ቅዱስ በዓል በሰላም አደረሳችሁ እያልኩኝ ያው ወደ ቤተ ክርስቲያን አብረን እንሄዳለን። ያለውን ነገር ዛሬ ከኔ ጋር የምትሉት አብራችሁን ቆዩ። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ዛሬ ውሎ ከኔ ጋር እንውላለን። ልብስ ጫማ አድርጌ ያለው አሁን ነጠላ አድርጌ እንግዲህ ወደ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እሄዳለሁ። አብራችሁን ቆዩ። ሰላም ይብዛ። ሰላም ናችሁ ለእናንተ ይብዛ። አብራችሁን ቆዩ። እስኪ ዛሬ እንግዲህ ያው ነጠላ ለብሻለሁ የወጣው ነው። ያው ከኋላ ቃልም አለች አብርሽም አለ። አብርሽ
አቤት።
ዛሬ ወደ አዌ
እንኳን አደረሳችሁ ምን ሸፈንከው እኮ ምኑን እንዲህ አድርገህ
ብላ ምን ሸፍነዋለሁ?
ዛሬ የዓመቱ አቡነ ገብረ መንፈስ ቅዱስ ናቸው።
እንኳን አደረሳችሁ ብለናል።
አሜን።
እንግዲህ እየሄድን ነው። እንግዲህ ያው ዛሬ አቡነ ገብረ መንፈስ ቅዱስ እንደመሆኑ አንጻር ከተማው ሙሉ ሰው እንደባሳያችሁ አሁን እዚህ ጋር ወደ ቤተ ክርስቲያን ሰው ሁሉ እየሄደ ነው። እኔም እንግዲህ ወደ ቤተ ክርስቲያን በጣም ደስ የሚል ነገር ነው ያለው። አብራችሁን ቆዩ።
Wow ሲያምር! እንኳን አደረሳችሁ።
የእንጦጦ ኪዳነ ምሕረት dialysis ያደርጋል። 10,000 ብር በወር 40,000 ብር ያወጣል። አንድ ቀን በሳምንት መርፌ ብንወጋ እንዴት ይዘገንነናል። ወንድማችን ግን
ግን መቅረት ያለበት ነገር ንግድ ነው። በነገራችሁ ላይ ቤተክርስቲያን ላይ በጣም በቃ ንግድ ተስፋፍቷል እና እሱ መቅረት አለበት። አሁን ልዑል ብቻ ነው የሚታየው ከላይ እዩት፣ እዩት፣ ልዑል ብቻ ነው የሚታየው። ብቻውን ብቻውን እዩት። አቡነ ገብረ መንፈስ ቅዱስ ይኸው እየዞረ ነው፣ እየዞረ በየቱ ጋ ነው? ይኸው እዚህ ጋር አያችሁት?
ያው አሁን ቤት ተመልሰናል። አሁን እንግዲህ ቁርሳችንን በላልተን ከትንሽ ሰዓት በኋላ ወደ ሆስፒታል እንሄዳለን። ያው አልነገርኳችሁም እንግዲህ ያው ሆስፒታል ክትትል አለኝ እና መድኃኒት ላመጣ እሄዳለሁ። የምርመራ ውጤትም አለኝ። ዛሬ እንግዲህ ያው ከኔ ጋር ስዞር ነው የምንውለው። እንግዲህ ያው ከቤተ ክርስቲያን ተመልሰን አሁን ቁርሳችንን እንበላለን። እንግዲህ ይህን ቪዲዮ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ከዛ ከሰዓታት በኋላ ሆስፒታል እንገናኛለን። ሆስፒታል ስንሄድ ያለውንም ደግሞ እንቀጥላለን። እንግዲህ ወደ ቁርስ። ያው እንግዲህ ቃልዬ ቁርስ እየሰራች ነው። ቁርሳችንን በልተን ወደ ጥቁር አንበሳ እንሄዳለን። አብርሽ እዚህ ጋር አለ። ምን እያየ ነው?
እዚህ ዩቲዩብ እያየ።
Live ለዛውም በቲክቶክ መልስ ነው የሰሩት live ኡን ታውቃለህ። እንግዲህ ውድ የዳኒ ቤተሰቦች ያው ቁርሳችንን በልተን እንወጣለን ማለት ነው። እንግዲህ ከቤት እየወጣን ነው አሁን ያው ወደ ሆስፒታል እንሄድ። ግን ግራ ገብቶኛል። ባይገርማችሁ ቤት ልሂድ የሚለው ነገር በጣም ነው ግራ የገባኝ። ቤት ልሂድ በምን ጥቁር አንበሳ ስለሚሄድ በመገናኛ ልሂድ ቤት ልሂድ የሚለው ሀሳብ ግራ ገብቶኛል። እስኪ I mean ግን በመገናኛ የሚሄድ አይመስለኝም። ጊዮርጊስ ሂጄ ከጊዮርጊስ ታክሲ ይዣለሁ። እንግዲህ አሁን ከሰፈር እየወጣው ነው። በቃ አብራችሁን ቆዩ። እና አንድ ነገር ያልነገርኳችሁ ከሰፈር ስወጣ ያው አጠገቤ pool ቤት አለ። Pool ተጫውቼ ነው የሚሄደው። እንግዲህ ያው አውጣ ተጫውተን ያው ሰው ሆስፒታል ሄድ pool ተጫውቶ ይሄዳል። ግራ የሚያጋባ ነው። ያው pool ልጫወት እየገባን ነው። ሁላችንም ተጫውተን እንግዲህ እንሄዳለን ተመልሰን። አብራችሁን ቆዩ። ያው አሁን ከ pool ቤት ወጥተናል። ወደ ሐኪም ቤት እየሄድን ነው። እንግዲህ ታክሲ ልንይዝ እየሄድን ነው። እስኪ ያው ጊዮርጊስ ደርሰናል። ጊዮርጊስ እንግዲህ ተሳልመን እየሄድን ነው። እንግዲህ ያው በእግራችን እየሄድን አሁን ምኑ ጋር መዘጋጃ ነው የሚባለው የአዲስ አበባ መስተዳደር ጋር ደርሰናል። እንግዲህ ከዚህ በኋላ የሚቀረን የሜክሲኮ ታክሲ ነው የምንይዘው። ሜክሲኮ ታክሲ ይዘን ታች ኢሚግሬሽን ጋር እንወርዳለን። ኢሚግሬሽን ወርደን በእግራችን ከፍ ብለን እንገባለን። የዛሬ ውሎ እንደዚህ እያለ ይቀጥላል። አብራችሁን ቆዩ እስኪ። ያው የሜክሲኮ ታክሲ ይዤ ነው፣ ግን እንደ በፊቱ ጭቃ ምናምን ይናፍቃችኋል። ምንም የለም። Amazing የሆነ ነው። በፊት ጭቃ ምናምን ናፈቀ። አትክልት ተራውቱ እንዳለ ምንም የቀረ የለም። አትክልት ተራው ሁሉ ፈርሷል። ብቻ እንዴት ልበላችሁ ዝብርቅርቅ ወጥታለች አዲስ አበባ። እንግዲህ በዚህም በዛም ብለን ሜክሲኮ ደርሰናል። ከዚህ በኋላ ወደ ሆስፒታል እንገባ ነው። ሆስፒታል ገብተን ያለውን ነገር አይተን እንመለሳለን። አብራችሁ ቆዩ። እየደረሱ ነው። ባይገርማችሁ በዚህም በዛም ብለን ደርሰናል።
ሆስፒታል ገብተናል። ግን የሚያስጠላው ነገር ብነግራችሁ ጥቁር አንበሳ በር ላይ በጣም ነው አዛ የሚያደርጉት። ብር ለምደው በጣም ነው አዛ የሚያደርጉት ጥበቆች። ሆስፒታል ውስጥ ገብተናል። እንግዲህ ያው ሆስፒታል እና እንደነገርኳችሁ ጥበቆቹ ብር ለምደው አዛ ነው የሚያደርጉት። በጣም ያስጠላ ነው ጥቁር አንበሳ። ወደ ክትትል ክፍል እገባለሁ። አብራችሁን ቆዩ። ባይገርማችሁ ደም ልሰጥ ሄጄ ነበረ፣ ግን ሌሊት በባዶ ሆድ ነው የምትሰጠው አሉኝ። ምግብ ሳትበላ ምንም ማድረግ አይቻልም። ስለዚህ ቅዳሜ መምጣቴ ግድ ነው። ቅዳሜ ና አሉኝ። ቅዳሜ መጣና ደም እሰጣለሁ። አሁን ወረፋ ይዤ ቁጭ ብያለሁ። ካርድ ሰጥቼ እንግዲህ ከዚህ በኋላ ያለው ምን ምን አይታወቅም። ያው መድኃኒት የለኝም። ታይሮክሲን የምትባል መድኃኒት አለችኝ፣ እሷ ስለሌለች እስክቀበል ነው። አብራችሁን ቆዩ። እና ማቃት ልጅ አገኘውና አጭበርብሬ ልገባ ነው እንግዲህ፣ ምክንያቱም ወረፋው ብዙ ስለሆነ ከሚገባው በላይ ወረፋው ብዙ ነው። እና የ12ኞች ስሰማ የ12ኞች ፈተና አለ፣ አልጨረሱም። ለዛ ነው። እስከዛው አብራችሁን ቆዩ። ውጤቱን ያው ግን እነግራችሁ ነበረ፣ ግን አሁን ጠበቅኳችሁ ማለት ይቻላል። ምክንያቱም ደም ውጤት አይቻልም መስጠታችን በባዶ ሆድ ስለተባልኩ። እንግዲህ አብራችሁን ቆዩ። ስንወጣ እንገናኛለን። መልካም ኑሩልኝ።